ያው ለረጅም ሰዓት ነው እያከበርን ያለ። ሴቶች ላይ የነበረውን ጭቆና፣ ግፍ፣ በደል፣ በራስ የመወሰን ብዙ ነገሮችን ማንሳት ይቻላል እና ያንን አስመልክተን ያው ውጮቹ ላይ ቢጀመርም እኛም እንደ ሴቶች እንደ ራሳችን ትናንት የነበረውን ጭቆና፣ ትናንት የነበረውን በደል፣ ትናንት የነበረውን በመብት በራስ አለመወሰን አንቀበልም በሚል ሴቶች ከምንም በላይ አቅም እንዳለን፣ ሴቶች ከምንም በላይ በስራ በየትኛውም ቦታ በማህበራዊም፣ በኢኮኖሚም፣ በፖለቲካዊም ዘርፍ በጣም በተሻለ ብቃት ያለንና ሰርተን የምናሳይ ስለሆነ ይሄንን ደግሞ ዛሬ እኛ ተቀበልነው እንጂ ትናንት ከትናንትና ወዲያ በ19ኞቹ አካባቢ የተነሳ እንትን ነው። ግን ያንን እኛ እያስቀጠልን ትናንት ስናነሳ የነበረውን በደል፣ ትናንት ሲነሳ የነበረውን ግፍ አንቀበልም በሚል አጠቃላይ ያለውን እንትን የእኛን ተጠቃሚነት በሁሉም ዘርፍ በማንኛውም የስራ ድርሻ ብንቀመጥ ከማንም የማናንስና እንደውም በሳይንሱ ከ50% በላይ ደግሞ ሴቶች የተሻለ አቅም እንዳላቸው፣ ሴቶች ብዙ ነገሮችን ይዘው መስራት እንደሚችሉ አቅም ያለን መሆኑን እያሳየን የራሳችን ተጠቃሚነትና የራሳችንን መብት የምናከብርበት በየዓመቱ ቀን ነው።
በክልላችን በዞናችን በተለይ በእኛ ወረዳ እንደ ባህር ዳር ዙሪያ ወረዳ የሴቶችን ተጠቃሚነት ከማረጋገጥና የሴቶችን መብት ከማስጠበቅ አኳያ በርካታ ጎደሎዎች ያሉበት ወረዳ ነው። ወረዳው ምንም እንኳን ከርዕሰ ከተማው ከክልሉ ርዕሰ ከተማ አካቦ የሚገኝ ወረዳ ነው። ነገር ግን የሴቶች አስገድዶ መደፈር ከሌሎች አካባቢ በተለየ ሰፋ የሚልበት፣ ያለ እድሜ ጋብቻ በሰፊው የሚታይበት ወረዳ ነው። Economically ተጠቃሚነታቸውን በተመለከተ ሁሉም ሴክተሮች አካቶ የሚባል የሴቶችን ተጠቃሚነት ሊያረጋግጡበት የሚችል እቅድ አዘጋጅተው ነው የሚንቀሳቀሱ። የስራ እድል ሲፈጠር የሴቶችን ተዋጽኦ እኩልነት የሚያረጋግጥ ነው ወይ? የሴቶችን ተጠቃሚነት በተጨባጭ የሚያረጋግጥ ነው ወይ? ከዛ ውጭ ከአንዳንድ ፕሮጀክቶች ጋር የተቀናጀ በ special ሁኔታ የሴቶችን ተጠቃሚነት ብቻ የምናረጋግጥባቸው ፕሮጀክቶች አሉ። ስለዚህ ከኢኮኖሚ ተጠቃሚነት አኳያ ያለው በጣም ጥሩ ለውጥ ነው ያለው እንደ ወረዳ። ጥሩ ለውጥ ያለበት ግን አሁንም ቀጣይ በርካታ ጥረቶች የሚጠይቅ ያለ እድሜ ጋብቻና አስገድዶ መድፈር ላይ ስራ ይጠይቃል። በዚህ ዓመትም አስገድዶ መድፈር አለ፣ ያለ እድሜ ጋብቻ አለ። በተለይ ከኮሮና ጋር በተያያዘ የትምህርት መቋረጥ በወረዳችን እድሜ ህጻናት ያለ እድሜያቸው እንዲያገቡ እድል የሰጠ ነበርና እሱነን ከጋብቻ የተቋረጠ ፍትህ፣ ፖሊስ፣ አጋር አካላት አብረው እየሰሩ ወደ ትምህርት ቤት የተመለሱ ልጆች አሉ። በቀጣይ ተከታታይ ዓመታትም 2-3 ዓመት ከፍተኛ የሆነ ጥረት የሚጠይቅ ግን ደግሞ ጥሩ ውጤት ያለበት ነው።
March 8 የሴቶች ቀን በጣም ደስ የሚልና ድባብ ያለው ነው። ይህም በመሆኑ ሴቶች ሁሌም ደስተኛ ነን። በተለይ እኛ ወደዚህ ወደ አደባባይ ከወጣን አንስቶ በጣም ሙሉ ደስተኛ ነን። ከአሁን በፊት የነበረው ግን ምንም የሚያስጠላ፣ ሴት ወደ ጓዳ እንጂ ወደ ዳር ወጣ ከእኩል የማትታይበት፣ መብቷ የተነፈገበት ወቅት ነው የነበረው። ዛሬ ግን በነጻነት ወጠን እንኳን ሌላ ምርጫ ላይ ሲመረጥ በአሁኑ ማለት ነው የወንድ ምሽት የለ ምን የለ እኩል ነው የሚመረጥ። የጋለሞታ ካልሆነች ግን ምርጫ ላይ አትሳተፍም ነበር። ዛሬ ግን እኔ አሁን የሚገርማችሁ የድርጅት አባል ከሆንሁ 27 ዓመቴ ነው። ሴቶች ጉዳይ ከሆንሁ ምመራ ማለት ነው በአመራር ደረጃ፣ እና በእኔ ስር ብዙ ሴቶች ተለውጠው ዛሬ ቤት የሚውሉት ሰዎች ስብሰባ ላይ እየወጡ እንደ ልባቸው እየተናገሩ፣ መሬታቸውን የተነጠቁ ሴቶችን በአቅማችን በፈቀደ ለመሬታቸው እየበቁ ብዙ ነገሮች እየተሰሩ ነው ያሉ። እዛ ባሻገር ሴቶች ተደራጅተን ቁጠባ እየቆጠብን ወደ 40,000 ብር አለን እኛ በሴቶች ማህበር ተቆጥቦ የተቀመጠ ማለት ነው። ራሳችን በራሳችን እያስተዳደርን ብድር ከሌሎች ባለሀብቶች የምንበደረውን በራሳችን ንብረት ራሳችን ችግራችን እየወገድን የምንገኝበት ደረጃ ላይ ነው ያለን። እዛ ባሻገር ዛሬ ሀገራችን በተለይ በዘንድሮ ወቅት በጣም ደስተኛ የሆንበት፣ አገራችን ሰላም የሆነችበት፣ ራሷን እጇን ያወጣችበት ወቅት በመሆኑ በዚሁ አጋጣሚ በጣም ደስተኛ ነኝ፣ በጣም ማለት ነው።